ላይ አድርጋችሁ በቃ አለቀ።
የ5 አመት የልፋት ውጤታችሁ ይቺ በምስሉ ላይ የምታዩት ቤት ናት ቢባላችሁ ምን ይሰማችሁ?
እኔ ከሁሉም ውጭ ነኝ። ወይ ከቤተሰቦች አይደለሁም፣ ወይ ደግሞ ከገንዘቤ አይደለሁም፣ ወይ ደግሞ እንደ ማንኛውም ሰው
እጅግ በጣም ያሳዝናል። ወላሂ በጣም ከባድ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የአሚ ቻናል ቤተሰቦች እንዴት ናችሁ? ሰላም ሰላም ብያለሁኝ። ውድ ሀገሬ ልጆች የቻናሌ ቤተሰቦች፣ እንግዲህ ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ፣ አበረታቱኝ። ዛሬ እንግዲህ የምናወራው ያው እስከ መጨረሻው ቪዲዮ እንድታዳምጡት በአክብሮት እጠይቃለሁኝ። እቺ በምስሉ ላይ የምታዩት እህታችን በጣም የሚያሳዝን ቤተሰብ ቤት ለማሰራት የ5 አመት ደመወዟ ምን አይነት ቤት እንደሰሩላት እናያለን። ግን ከዛ በፊት ትናንትና በለቀቁ ቪዲዮ ላይ በጣም ደስ የሚል comment የሚያበረታታ ስለጻፋችሁልኝ እጅግ በጣም አመሰግናለሁ። እንግዲህ እኔ ብዙ ጊዜ ቪዲዮ ስቀርጽ ሌሊት ነውና ስራ ስጨርስ ከመዳም ስራ በኋላ ነው የምቀርጸው። ጥራት ላይኖረው ይችላል። በጣም ይቅርታ።
ላይኖረው ይችላል።
ስልኬ
እንዲሁም ደግሞ አንዳንድ ጊዜ ይወዛወዝብኛል። ለዛም በጣም ይቅርታ እላለሁኝ። ዛሬ የመጣሁበት ቪዲዮ እንግዲህ ይቺ በምስሉ ላይ የምታዩት እህታችን እጅግ በጣም ቪዲዮዋን አይቼ የእውነት በጣም ነው ያዘንኩት። ዚነት መሀመድ ይላል የቻናሏ ስም። ሁላችንም እየገባን እናበረታታት። እጅግ በጣም ልብ በጣም ነው እኔ በጣም በቃ ልቤን ነው የነካው። የእውነት አዝኛለሁ በዚች በልጅ ቪዲዮ ከማልቀሷ ብዛት እንግዲህ አይኗ ሁሉ አብጧል። እኔ እንጃ በቃ ውስጧ ነው የተነካው። በቃ አለ አይደል እኔ እንጃ በጣም ነው የሚያሳዝነው። እንግዲህ 7 አመት አረብ ሀገር ኖራለች። ያው የ5 አመት ደመወዟን ደግሞ እንደዚህ ቤተሰብ ቤት ስሩልኝ ብላ እያሰራች ነበረ፣ ቦታ ገዝተውላት ማለት ነው። የሚያሳዝነው ግን ቦታ የገዙላት ቀብር አጠገብ፣ መቃብር አጠገብ፣ እንዲሁም ደግሞ አጠገቡ ሸለቆ፣ ትልቅ ሸለቆ አለ። ያንን ሸለቆ እንትን በማለት አሁን ልሽጠው ብትል ራሱ መሸጥ አልቻለም። በጣም የሚያሳዝን የሚገርም ቤት። ያኔ ያው መግቢያዬ ላይ ቪዲዮውን ትንሽ አስገብቻለሁኝ የፎቶውን የቤቱን ፎቶ ማለት ነው። እና ወላሂ ነው የምላችሁ በጣም ነው ያዘንኩት። ያ ኢላሂ 5 አመት ለፍታ የተሰራላት ቤት ከብቶች እያጎሩበት ነው። ከብቶች እያጎሩበት ነው። ፊት ለፊቱ ደግሞ መቃብር አለ። ጫካ ነው አካባቢው ጫካ ነው። በቃ ምን ልበላችሁ እጅግ በጣም ነው የሚያሳዝነው። ልብ ይሰብራል። ልብ ነው የሚነካው። የምር እኔ በቃ በጣም ነው ያዘንኩት። እስኪ ቪዲዮዋን ትንሽ ላስገባላችሁ። ይሄ ነገር ለብዙዎቻችን ትምህርት ይሆናል። እሷም ደግሞ ከኔ ተማሩ እህቶቼ ብላ ነው ያው ቪዲዮውን የለቀቀችው።
እንግዲህ ደስ በማይል mood ውስጥ ነው ያለሁት። በጣም ከፍቶኛል፣ በጣም ደብሮኛል። እና ቢያንስ እንኳ በእኔ አንዷ እህቴ ተምራ በእኔ አንድ እህት እንኳ ተለውጣም ስበብ እንደሆን እፈልጋለሁና ምን ይባላል መሰላችሁ? ብልጥ ሰው በሰው ይማራል፣ ጅል ሰው በራሱ ይማራል ይባላል። እና ጅል ሰው እኔ ነኝ ማለት ነው። ብልጦቹ ደግሞ እናንተ ናችሁና ብልጥ ከሆናችሁ በእኛ ኢትዮጵያ በገባ ነው ልጆች ምናምን ሚዲያ ለዚህ ለዚህ ይጠቅማል እና በእኛ ልትማሩ ይገባል፣ ልትጠነቀቁ ይገባል። ብትሉት አባት ብትሉት ወንድም ብትሉት አላግባብ የሚያደርጉባችሁ ከሆነ አንድ ሁለቴ ሶስቴ አይታችሁ ከዛም በኋላ የራሳችሁን እርምጃ መውሰድ ነው ማለት ነው። እንደ አጋጣሚ ሆኖ ዛሬ በጣም ከፍቶኛል፣ በጣም ደብሮኛል እና በጣም ደብሮኝ ግን መጥቻ ያለሁትና ኮምቦልቻ መጥቼ የአምስት ኛል በጣም ደብሮኛል እና በጣም ደብሮኝ ግን መጥቻለሁ። ኮምቦልቻ ነው ያለሁትና ኮምቦልቻ መጥቼ የ5 አመት ውጤቴን ላሳያችሁ ነው ማለት ነው።
እንግዲህ እህታችን እንዳየናት በጣም ልቧ ተሰብሯል። በቃ እኔ ምን ልበላችሁ፣ ገና ቤቱንማ ስታዩት ምን ልትሉ ነው? እጅግ በጣም ነው የሚያሳዝነው። የእውነት በቃ ልብ ይሰብራል።
ማለት በቪዲዮ እሷ አሳይታናለች። እስቲ ቪዲዮውን አስገባለሁኝ። ቻናሏን እየገባን ሁላችንንም subscribe እያደረግን እንዲሁም ደግሞ ቪዲዮዋን እየቆራረጥን ቲክቶክ ላይ በመልቀቅ ብዙ ሰው እንዲያይላት በዩቲዩብ ጠንክራ እንድትሰራ ሁላችንም ይሄ ግዴታችን ነው ብዬ አስባለሁኝ። ለምን ከአረብ ሀገር የሄደች እህታችን ናት። ይችን እህታችንን ሁላችንም ማበረታታት አለብን ብዬ እንደ ግዴታም ጭምር እህታችንን ማበረታታት አለብን ብዬ አስባለሁኝ። ኢንሻአላህ ደግሞ እናበረታታታለን፣ አብሽሪ እንላታለን ሁላችንም። ዚነት መሀመድ ይላል በአማርኛ የአካውንቷ ስም፣ እንደውም ከታች አስቀምጥላችኋለሁኝ። አሁን ቪዲዮውን ትንሽ ቀንጨብ አድርጌ ላስገባላችሁ።
ይሄ ቤቴ ነው ያላለቀ 2013 ላይ የተሰራ ቤት ነው። እንግዲህ ይሄ እስካሁን ድረስ እንደዚህ ነው ቁጭ ብሏል ማለት ነው። 30 ቆርቆሮ ነው። ካሜራ ዙሪያ ያሳያችኋለሁ እያንዳንዷን ቦታውንም ማካሬ ብትሆን ነው ከኔ በታች ያለችው ቦታ ማለት ነው እንጂ ገደል ነው። አለቀ በቃ። ዛሬ ላይ አምብኝም ቢያለ ገደሉ ማለት ነው። ምክንያቱም በየአመቱ ይናዳል። በየአለም የምታረጉትን ነገር ቢያንስ ምንም የማያወጣ ከሆነ ብራችሁን አካውንታችሁ ላይ አድርጋችሁ ነው። በቃ አለቀ። እኔ ከሁሉም ውጭ ነኝ። ወይ ከቤተሰቦች አይደለሁም፣ ወይ ደግሞ ከገንዘቤ አይደለሁም፣ ወይ ደግሞ እንደ ማንኛውም ሰው ወንድ አልበላኝም። ለወንድ እንኳ ሰጥቼ አይደለም፣ ግን ከሁሉም ውጭ ሆኛለሁ። ሰርቼ እንዳልሰራ ሆኛለሁ። ገባችሁ? ስለዚህ እህቶቼ እንድትማሩበት ጥንቃቄ እንድታደርጉ ምን ላይ እንደምትሉት
እሷ እንግዲህ በ5 አመት ሁሉ ይሄን 5 አመታት ያው እየሰራች ቤት እየተሰራላት እንደሆነ እንዲሁም ደግሞ ቦታ እንድትገዛላት ነው የምታውቀው። ያው ገጠር ሲሆን ደግሞ ብዙ ጊዜ net አይኖርም። Net ደግሞ ከሌለ ቪዲዮ ቀርጸው መላክ አይችሉም። እንዲሁም ደግሞ በቪዲዮ ማሳየት አይችሉም። ስለዚህ እንደዛ አምናችሁ ተቀብላችሁ የምትኖሩ ልጆች ካላችሁ፣ በቪዲዮ ሳታዩ እንዲሁም በፎቶ ሳያሳዩአችሁ ዝም ብላችሁ አምናችሁ የምትቆዩ ልጆች ራሳችሁን ቆም ብላችሁ እሰቡ። ራሳችሁን ወደኋላ ብላችሁ ተመልከቱ። ኢትዮጵያ ከገባችሁ በኋላ ነው የሚቆጫችሁ። እንዲሁም ደግሞ በጣም ብዙ ልጆች ማለት ኢትዮጵያ ገብተው እንዲሁ ከቤተሰቦቻቸው ጋር በቃ ከሰራላቸው ሰው ጋር ሲቀያየሙ እንዲሁም እንደጠበቁት ሳይሆንላቸው ነው ብዙዎቹ የምናየው። እንግዲህ ቤት ስሩልኝ ብለው ቤቱ እንደዛ እንዳልጠበቁት አያገኙ እንደጠበቁት አያገኙትም ማለት ነው። ስለዚህ ምንድነው አሁን ላይ ማለት ይህን ጊዜ እዚሁ ባላችሁበት ሀገር ሆናችሁ በደንብ አይታችሁ ቤቱን በቪዲዮ ባትችሉ በፎቶ እንኳ ቢያንስ አይታችሁ ህጋዊ ነው ህገ ወጥ ነው የሚለውንም አጣርታችሁ በዛው ቁርጣችሁን አውቃችሁ ብትኖሩ ወይም ደግሞ ከመግባታችሁ በፊት ይህንን ነገር ብታጣሩ ብዬ እመክራለሁኝ። እንግዲህ በቻልነው ሁላችንም ሰው የቻለውን ነው የሚመክረውና የሚዘክረው። እናንተም የቻላችሁትን በ comment ም በሁሉም እንግዲህ በአስተያየታችሁ አስቀምጡልኝ። Comment ላይ የምትጽፉልኝን አስተያየት በደንብ ነው የማየው። ስለምጽፉልኝም ደግሞ በጣም በጣም አመሰግናለሁ። እንግዲህ ብዙ ጊዜ እኔ እንደዚህ social media ላይ ወጥቶ ማውራት ስለማልችል የውስጤን ግን በቃ አሁንም አልተናገርኩም። በቃ እኔ እንጃ የውስጤን በቃ ማለት መናገር አልቻልኩም፣ ሊወጣልኝ አልቻለም። የዚች ልጅ ቁስል፣ የዚች ልጅ ብሶት በቃ እኔ ማለት እኔም ብሆን እንደዚሁ ነኝ ነገ ጧት። እንግዲህ ሁላችንም ነገ በእኔ ቢደርስ በሚለው ዩቲዩብ ቻናሏን እየገባን subscribe እያደረግን እናበረታታት የምንችለውን። ይህ ገንዘብ አያስወጣም። እኔንም ደግሞ share like አድርጉልኝ። ለቤቴም አዲስ የሆናችሁ subscribe እያደረጋችሁ አስተያየታችሁንም comment ላይ እያስቀመጣችሁ ሀሳብ አስተያየታችሁን እፈልጋለሁኝ። ስለምታበረታቱኝ ግን እጅግ በጣም አድርጌ አመሰግናለሁ። ሁላችሁንም በያላችሁበት ሰላማችሁ ብዝዝት ይበልልኝ። እስካሁን አብራችሁ ስለቆያችሁ
በጣም አመሰግናለሁኝ እላለሁኝ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ሰላም በያላችሁበት የአላህ ሰላም አይለያችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።